አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው።
حبيبتي والله።
በቤተሰብ ከመከዳት፣ በእናት ከመከዳት ሌላ ባዳ ሰው ቢከዳችሁ ይሻላል። ምክንያቱም ቁስሉ ይድናል። ገብቷችኋል? ግን በቤተሰብ መከዳት ማለት ዘላለም ዓለም ቁስላችሁ አይድንም። ወላሂ ሰው አታምኑም፣ confidence አይኖራችሁም፣ ብቃት አይኖራችሁም። በቃ ትወርዳላችሁ፣ ትዘቅጣላችሁ ማለት ነው። በዚህ አጋጣሚ በሌላ ሰዎች የተከዳችሁ ሰዎች ልትጠነክሩ ይገባል። ይኸው ቤተሰቦችም ይከዷችኋል። እንደ ድሮ አባትና እናት ለልጆቹ መጽዋት መክፈል አቁሟል። ግን ቢሆንም እናት አባት አይጣልም መቼም ማለት ነው። ገብቷችኋል አይደለ? እህታችን ፋሲካ ዩቲዩብ እንግዲህ በአባቷ ተከታለች። በአሁኑ ሰዓት እየተፈተነች ትገኛለች።
ቪዲዮ ያልሰራሁትኝ ለእኔ ሀቅ ሳይኖር ቀርቶ አይደለም። እኔ ሳልበደል ቀርቼ ወይም አይደለም። ከአንድ ወገን ብቻ ሰምቶ መፍረድ በጣም ነው የሚያሳዝነው። በጣም ብዙዎቻችሁ ወላሂ አፉ አልላችሁም ያልኳችሁ ሙስሊም፣ ሌሎቹን ተው፣ ሙስሊም እህት ወንድሞች አላችሁ። ትላንትና ስሰልም፣ ትላንትና በብዙ አይነቱ ውጣ ውረዱ ሳልፍ ማሻአላ ማሻአላ አብሽር እህታችን አለን ያላችሁ፣ ትላንትና በሌላ ቤት ላይ ስታሽቃብጡ ነጃ ትገደል ትፈለጥ እያላችሁ ሀተ group ላይ እዛ እየተሳተፋችሁ ያላችሁ ሙስሊም እህቶች አላችሁ፣ ወንድሞች አላችሁ። ወላሂ ዛሬን አታስቡ። በምትናገሯት እያንዳንዳችሁ ቃላቶች ነገ እንደምትጠየቁበት አስቡ ማለት ነው። እኔ እንዳልኳችሁ ህግ አለ። ህግ መጠየቅ በሚገባው መንገድ ይጠይቁ። ይሄ ነገር already 3 ሳምንቱ አይደለም። እነሱ ልጅቷን በድላታለች ነጃት፣ እዚህ በሩ ነጃት ልጅቱን በድላለች ካሉ ማስረጃ ካላቸው እስካሁን ለምን ወደ ህግ ደረጃ አልተደረሰም? ለምን ወደ ህግ አልሄዱም? የሚያስጠይቀኝም ነገር ካለ አሁን እነሱ የሚሉት ፓስፖርቷን ይዛለች። አዎ አልካድኩም፣ ፓስፖርቷን ይዣለሁ። Block አድርገሻታል? አዎ block አድርጊያታለሁ። ታሚም አድርጌ አግቻታለሁ። ለምን ብለው ጥያቄ ለሚያቀርቡኝ እሰጣለሁ። ልብሷ እቃዋ አንቺ ጋር አለ? አዎ እቃዋም አለ። ለምንድን ነው ይህ ሶስቱ ነገር ብለው ጥያቄ ካቀረቡልኝ እኔ ኤጀንሲ ነኝ። ከቤሩት ሳመጣት ከእሷ አንድ ብር ተቀብዬ አይደለም ያመጣኋት። ስፖንሰሮቿ የሚወስዷት ወይም የሚያሰሩ ሰዎች ወረቀት ሰርተውላት ብሩን ያወጣሁትን ወጪ ሊከፍሉ የቢሮን ሊከፍሉላት እንጂ ከእሷ 5 ሳንቲም እንዳልተቀበልኩ አልሐምዱሊላ ከአንደበቷ ተናግራለች። ማንኛውም ሰው እንደሚገባው እስከ ሶስት ቤት ቀያይሬያታለሁ፣ አስገብቻታለሁ። እሱ እንዳለ ሁሉ ለምን ያ ቤት አልተስማማትም አይደለም፣ ቀይራለች። አልደበደብኳትም፣ አልጎዷትም፣ አላጠቃዋትም። ትላንትናም በአንደበቷ ተናግራለች። ከቤት እኔ አላስወጣኋትም። በመሀላችን አለመግባባት ተፈጥሯል። ይህ አለመግባባት ምንድን ነው? እሷ መልሳ ዱባይ አልተስማማኝም፣ ወደ ቤሩት መመለስ እፈልጋለሁ። ወደ ቤሩት መመለስ የምትፈልጊ ከሆነ ወጪን ያወጣሁትን ስጭኝ። أكيد እኔ ለጽድቅ አይደለም እዚህ የተቀመጥኩትኝ አይደለ የተቀመጥኩትኝ ላገኝ እኔ ቤተሰቦቼን ትቼ በስደት ያለሁትኝ ላገኝ ነው የምለፈው። ስለዚህ ሀቄን መጠየቅ ወንጀል ከሆነ ይሄ በወንጀሉ ሕግ ያስጠይቁኝ፣ ይክሰሱኝ። ሀቄን የጠየቅኩት ያወጣሁትን። Okay። በሌላ ደረጃ ደግሞ ፓስፖርት መያዜ የሚያስከስሰኝ ከሆነ በሚያስከሰሰው ሕግ እከሰሳለሁ። ፓስፖርት መያዜ ለእኔ ደግሞ ግዴታዬ፣ እሷ እዳ እስካለባት ድረስ፣ ያለባትን ኃላፊነት እስካልተወጣች ድረስ ፓስፖርት መያዝ ግዴታዬ ነው። ነገር ግን ይችን 2 ቀን ሚዲያ ላይ መርገብገቡን አይቼ ልጅቱ ታማለች ስል እንደ ሰብአዊነት እንደ ኢትዮጵያዊነት ተመልክቼ ነይና ፓስፖርትሽን ውሰጂ፣ ነይና እቃሽን ውሰጂ ስል አይ እኔ መሄድ አልችልም፣ ሌላ ሰው እልካለሁ። ይሄ የሚባል ደግሞ አማርኛ የለም። ሌላ ሰው ልካለሁ። ፓስፖርት እራሷ ባለቤቷ መታ መውሰድ እንጂ ሌላ ሰው አይደለም። አሁንም ቢሆን ዛሬም ነገም ቢሆን በአጭሩ ቅድም ተቀጣጥረን ነበር፣ አልመጣችም። ምላት ፓስፖርት ጀዋዛት አስረክቤያለሁ። Block ናት። ጀዋዛት አስረክቤያለሁ። ህግ በሚጠይቃት መንገዱ በህግ deport ተደርጋ ትሄዳለች በነጭ ወረቀት። እቃዋን መታ ትውሰድ። ነገር ግን ሌላ ሰው ሹፌር ልካ ሌላ ሳይሆን እራሷ መታ እቃዋን እራሷ እንደሰጠች መውሰድ ትችላለች። Group ለተከፈተውም ደግሞ ወይም በመሀል እናንተ ሀሳብ ስጡበትና ልቀጥል።
እሺ ነጃት ጀዛኪላ ኸይር። እዚህ ቦታ ያው የአንቺ case ነው እንድንሰባሰብ ያደረገና ስለተገኘሽ እንዳደረገን እናመሰግናለን። የ group ኡ ጉዳይ ብዙ ለእኛ የሚያሳስበን አይደለም። እነሱ group ከፍቷል። የከፈቱበትን ዓላማ ያሳኩ፣ ችግር የለውም። ምክንያቱም ያለሽው ኢማራት ላይ ነው።
ኢማራት ላይ ህጉን እናውቀዋለን ሁላችንም እና ያ ህጉን ተጠቅመው አንቺ የሚያስጠይቅሽ ነገር ካለ በህጉ እዛ ሂዱ። ከዛ ውጪ አበደን ወላሂ ማንም አንቺን ዝንብሽን እሺ ማለት አቅም የለውም። ማንም የአንቺን ዝንብ እሺ ማለት የሚችልበት ምንም ነገር የለም። ምክንያቱም ሀገሩ ኢማራት ነው። ህጉ ከየትኛውም ሀገር በላይ የጠበቀ ህግ ያለበት ነው። ስለዚህ ልንልሽ የምንችለው ሰዎች ላይ በደል የፈጸምሽው ካለ፣ ሰዎች ላይ የፈጸምሽው መጥፎ ነገሮች ካሉ ሂሳብሽን ከአላህ ጋር ተሳሰቢ። ህግ ሊጠይቅሽ የሚገባውን እኛም እንኳን ብዬሻለሁ በውስጥ ማለት እኛም እንኳን አንተውሽም። የሰዎችን ሀቅ ነክተሽ እነዚህ ሰዎች በድለሽ ከሆነ ወይም ደግሞ እንደሚባለው ሆኖ ከሆነ ዝም የምንለው ነገር የለም እኛም ራሳችን። ከዛ ውጭ ግን አካሄድ በሌላ በኩል ተመቶ አንቺን ለማጥቃት የሚሞከር ጥቃት ምላሽ ይኖረዋል። ስለዚህ ይሄ ብዙ የሚያሳስበን አይደለም። ማንም አንቺን የማጥቃት አቅም የለውም፣ አይችልም። ምክንያቱም ህጋዊ ሆነሽ በህጋዊ ስራ ነው የምትሰሪው። ይሄ አያሳስብሽ። Group ላይ ተሰብስቦ የሚዶለተው እንትን የሚባለው የደረሰኝም ጽሁፍ voice ም ደርሶኛል፣ አንቺም የላክሽልኝ አለ። ስለዚህ ይሄ ለአንቺ አያሳስብሽ። እሺ፣ ይሄ አይደለም እኛ የሚያሳስብን። እኛ ሙስሊሞች በዚህ መልኩ ወርደው መገኘታቸውና እንዴት ነው እንደዚህ አይነትን ነገር አብረው ትናንትና ወደ ላኢላሃ ኢለላህ የመጣች ወደ ኢስላም የመጣች እህታቸውን ጥቃት ለመፈጸም በሌላ መንገድ የሆነ ነገር ለማድረግ ሲሞከር አብሮ እያጨበጨበ እንትን ማለት እኔ ህመም የሆነብኝ ያ ስለሆነ ነው። እና ደግሞ ከማን ጋር ነው የሚያብሩት? ማን ነው ይህንን ነገር ያነሳሳው እያደረገ ያለው ማን ነው የሚለው ነው ውስጤ እንትን ያለኝ። እና አብሽሪ፣ ምንም አትሆኝም አንቺ። ሀቅ ያለው ሰው፣ እውነት ያለ ሰው፣ እውነትን የያዘ ሰው አላህ ፍርዱን ይሰጠዋል። ይሄ አይደለም እኛ የሚያስጨንቀን ነገር ግን አንቺ አማና ነው ምልሽ ሰዎችን በምንም አይነት መልኩ እንዳትዞልሚ፣ በደል እንዳታደርሽባቸው በፍጹም። አንቺ ጋር መጥተው ተንገላታን ተሰቃየን የሚሉ ሰዎች ሊኖሩ አይገባም ማለት ነው። ዋናው ነገር ይሄ ነው።
ኢንሻአላህ አቡ ፈውዛን እኔ ልውጣና እንትናን አስገባው፣ አሱን አስገባው።
እሺ፣ እና አሁን አንዴ ስለ group ማለት የምፈልገው ይህ group ለእኔ አዲስ አይደለም። ከዚህ በፊትም በእስልምና በተቀበልኩት ምክንያት ከሮቤል ተብዬው ጋር ትንሽ አፍ ንክኪ ተደራርገን group ተከፍቶ ብዙ ዘመቻዎች እንትን ብሎ እስከ ቤተሰብ ተደርሶ ነበረ። አልኩላል እኔ እንጃ ብዙ ጊዜ ነገራቶች ሲፈጠሩ ሮጥ ወደ ቤተሰብ ይሄዳሉ፣ ወደ እናት። እኔን እዚህ ማጥቃት ሲችሉ፣ እኔን እዚህ ማግኘት ሲችሉ፣ በህግ መጠየቅ ሲችሉ ወደ ቤተሰብ ይሄዳሉ። ቤተሰብ እዛው ማንም ምንም ማድረግ አይችልም። አላህ በፈቀደውና አላህ በቀደረለት ነው ሁሉም የሚሆነው። Group ለከፈታችሁ በዚህ አጋጣሚ የምምለው እኔ አልተደበቅኩም፣ በህግ መጠየቅ ትችላላችሁ። ነገር ግን ይህን ሰበብ አድርጋችሁ እምነትን ተገን አድርጋችሁ ልታጠቁኝ የምትሞክሩ ማለት ነው። ዛሬም ነገም ይቺ ቃል የ record የምትቀዱ ካላችሁ ወላሂ ሞትን ከመጋፈጥ ወደኋላ አልልም። ስለት ቢመጣ አንገቴን ከፊት ከመስጠት ወደኋላ አልልም። ምክንያቱም ሀቅል መንገድ የተከተለ ሀቅን የያዘ መቼም አይፈራም ማለት ነው። ያንን የባለፉ ህይወታቶች ታሪክ ያልፈራሁት ዛሬ ዲነት እስላምን አልሐምዱሊላህ ረብል ዓለሚን ተቀብዬ ሞትን በጭራሽ ልፈራ አልችልም ማለት ነው። ስለዚህ group ላይ ጠንክሩ፣ በርቱ። እያንዳንዱ record ኡንም ተቀባበሉ፣ ቪዲዮንም አግኝታችሁ ማጥቃትም ደግሞ ከቻላችሁ በህግም መጠየቅ ከቻላችሁ ያለሁትኝ አጅማን post office ነው። ግልጽ location አለ። ግልጽ ለቅቅ ያለው ለሚጠይቀኝ ሁሉ location እየሰጠው ነኝ። ግን ሌላ እህት ወንድሞች ሙስሊሞች ወላሂ ነው ምላችሁ፣ ወላሂ ረብል ካበን በጣም ከልቤ አዝኜባችኋል። በጣም ከልቤ መገኘት በሌለባችሁ ቦታ ተገኝታችሁ የፈለገ በሆን እኔ በሰራሁት ወንጀል ሀቅ ልጅቱ ካላት ለልጅቱ ሀቅ ቁሙ፣ ሀቅ ለእኔ ካለኝ ለኔ ቁሙ። በቃ ሀቅ ባለበት ቁሙ እንጂ እዛም ልክ ነው እዚህም ልክ ነው ስለተባለ አይደለም። እስካሁን ከኔ አንድ አንደበት ሳትሰሙ ለልጅቱ ወግናችሁ ወደ እሷ ቆማችኋል። በእውነት ነው የምላችሁ። እኔ የሻህዳ እህታችሁ አልበልጥም ነበረ። እዛ ስታሽቃብጡ ነበረ ቪዲዮ እነሱ ሞተች፣ ተገደለች፣ ትገደ እንዲህ ያሉ ሲፖስቱ እኔ አልበልጥላችሁም ነበረ።
ጀዛኪላህ ኸይር። አብሽሪ አብሽሪ ነጃት፣ ኢንሻአላህ አላህ ማዓኪ። ብዙም ይሄ አያሳስብም ኢንሻአላህ። ዋና እውነታውን እንድናቅ ነው እንትን ያለሽ። ሌላ አንዳንዶች comment ስትጽፉ ጥንቃቄ አድርጉ። እኔ አንድ ልጅ ጋር ቄቃ የሚያቀርብ ልጅ እነዚህ ሰዎች ሰውን አምጥተህ ምናምን የሆነች ልጅንም ብር ወስደህ በሚል አቅርበው ታየው። ያቀረባቸው ሁለት ልጆች አመጣቸው የተባሉ ልጆች ወላሂ ነው ምለው ምላችሁ አሁኑ ከኢትዮጵያ ስመጣ አብሬያቸውን የመጣሁት እና ኮሮና ምርመራ ልናለፍ ስንል ሲመረመሩ አገኘኋቸው ሁለት ወንዶች። ይህ ልትሄዱ ነው ስላቸው ዱባይ አሉ። ዱባይ ለምን ስላቸው እንደዚህ driver አለ። እዚህ ሀገር መንጃ ፈቃድ አላችሁ ስላቸው አረ መኪና ነድተን አናውቅም አሉ። በኋላ ላይ ማን ያመጣችሁ ሲል ልጁን ነገሩኝ። ልጁን ደግሞ አውቀዋለሁ፣ ከኔ ጋር እንደዚህ ለሱቅ በርበሬ ምናምን ጉዳይ የምንነጋገር ነበር እና ብዙ ነገር አወራኋቸው። ልጆቹ ኦሮሞዎች ናቸው እና የከፈሉትንም አጠቃላይ አወራን። መጡ እነዚህ ልጆች ኤርፖርት አብረን ተገናኘ። ከዛ ግን ማታውኑ በሰላም ገብተዋል ምናምን ብሎ ከፖሰተ በኋላ የገጠማቸው ነገር ደግሞ እነሱ ላይ ያቀረቡት። ከዛ የለም ተደፋፈነ፣ ምንም ነገር የለም። አጂ ችግር የለውም። ለምንድን ነው ነጃት ላይ እንደዚህ አይነት ነገር ማድረግ የተፈለገው? እኛስ ይቺ ልጅ ጥፋት ካለባት እኛ ልክ ሌሎቹ እንደሚሰሩት እኛ ይቺ ልጅ ወንጀል ከሰራች ካጠፋች ለሚመለከቱ አካል ነጃት የሆነች ልጅን በድላለች፣ እህቶችን ዘልማለች፣ የዘለመቻቸው ሰዎች አለ፣ ሐቃቸው ይውጣላቸው ለነዛ ሰዎች። ሙስሊም ነው ክርስቲያን ነው ምናምን የሚባል ማንም የተበደለ ሰው ግድ ነው ፍርድ ሊያገኝ ይገባል። ማንም ሰው ሙስሊም ስለሆነ ክርስቲያን ስለሆነ የሚባል ነገር የለም። ተግባብተናል። ስለዚህ ይቺ ልጅ በደል ከፈጸመች ነጃት በደል የፈጸመችባቸው ሰዎች የግድ ሀቅ ፍርድ ሊያገኙ ይገባል። በቃ ሊፈረድላቸው ወይም ደግሞ ሀቃቸው ሊወጣ ይገባል። ተግባብተናል። ስለዚህ ምንድን ነው ልናደርግ የሚገባው? ነጃት የፈጸመችውን በደል ወደ ህግ ወስደን ይህን ይህን ሰው ወይ እነዚህ እነዚህ ልጆችን አምጥታ እንደዚህ አንገላታቸዋለች፣ እንደዚህ አሰቃይታቸዋለች በመረጃ ለህግ ማቅረብ ነው። ከዛ ውጪ በሌላ በተቃራኒ መንገድ ባልሆነ መንገድ ሄዶ እሷን ለማጥቃት መሞከር ወላሂ በጣም ስህተት ነው። ሙስሊምም ባትሆን እንኳን ሙስሊም ሆነ አይደለም ሙስሊምም ባትሆን አንድን ሰው በዚህ መልኩ ለማጥቃት መሞከር ሌላ ነገር ለማጥቃት መሞከር ተገቢ አይደለም፣ ስርዓት አይደለም። ከዛ አልፎ ደግሞ እኛ ሙስሊሞች ከዚህ ጋር ተደራጅተን ሌላን ነገር ለመስራት መሞከር እንደ ጋራ እኛ ሆነን ሌሎች የሚሰሩትን ልንቃወምና ስራዎችን ልንሰራ እንችላለን። ነገር ግን ትላንትና በዲንህ ላይ ሲያላግጥ፣ ትላንትና በዲንህ ላይ ሌላን ነገር ሲሰራ የነበረ ሰው ጋር ዛሬ ተባብሬ ልስራ እንደዚህ አእምሮ ያለው ሰው ወላሂ በጣም ሊያስብበት ይገባል። በጣም ሊያስብበት ይገባል። አስቡበት፣ ወላሂ አስቡበት። እንጠንቀቅ። በጣም ጥንቃቄ ያስፈልጋል። አህለን ወሳህለን ሱመያ አለሽ ቢንት ባባም ሀሳብ ካላችሁ ኢንሻአላህ ሀሱ ስለገባ ቶሎ ሀሳብ ስጡና ነጃት የምትሄጂበት ካለ መውረድ ትችላለሽ።
ትንሽ
ሰላም አለይኩም ተፈደሉ። ነሽ ወአለይኩም ሰላም።
ጠይብ እኔ ማለት የምፈልገው ውድ እህቴ ነጃት አላህ ሰብሩን ይስጥሽ። በመጀመሪያ እነሱ አላማቸው ሌላ ነው የነሱ ማለት ነው እንጂ በህግ ደረጃ ወይም ደግሞ በመበደል ደረጃ ከሄድን ቢሮ ላይ ሙስሊሙም ይሁኑ ክርስቲያኖችም ይሁኑ በጣም ብዙ በዳዮች አሉ፣ ሀቅን የሚወስዱ። አንቺ ሀቅ ሳትወስጂ ምንም የሚያስፈራሽ ነገር የለም። የሰው ሀቅ የሚበሉ ክርስቲያንም ሁነው ራሱ ሙስሊም ሁነው ራሱ የእህቶቻቸውን ሀቅ ቢበሉ ስንቶቻቸው ናቸው? እኔ በአይኔ እንኳን ስንት አይቻለሁ እዚህ ሀገር ስመጣ ማለት ነው። እና እነሱ ሳይያዙ እነሱ ሳይከሰሱ አሁን ላይ እሷ social media ስለወጣች ብቻ ነው እንዴ? እኔ በመጀመሪያ ይሄ ነው ጥያቄ። ሌላው ደግሞ እዚህ ስራ ላይ የምትሳተፉ እህት ወንድሞች፣ እንደዚህ ከኢትዮጵያ ይሁን ከሌላም ሀገር የምታመጡ ሀቂቃ የሚደረገው ነገር በጣም ትክክል አይደለም። በቃ እንደ ሰው እንኳን አይቆጥሩም ሰው ማለት ነው። ስራ ሂደን በአንድ ወር ወይ ደግሞ በ2 ወር ከተመለስ ደሞዛችን ተቀብለው አይሰጡንም። ሌላ ቦታ ስራ እንኳን ሲያስገቡ ወዳውን ወዳው እንኳን ወጥተው ወዳውን ገብተን እንኳን ደሞዛችን አይሰጠንም ማለት ነው። ይሄ ነገር አለ አንደኛ። ሁለተኛ ደግሞ በቃ በጣም በሚያመነጫጭቁት በጣም ብዙ ነገር ያደርጋሉ። በጣም ይሄ ነገር ለምን ይሆናል? እኔ እህቴ ነጃትን እኔ አላውቃትም። ስለ እሷ እንደዚህ ነው ብዬ መናገር አልችልም። ግን ደላላዎቹ ነው የሚያመጡ ከኢትዮጵያም ይሁን ከሌላ ሀገርም ሲያመጡ የሚያደርጉት ሀረካት በቃ እኔ እንጃ ኢትዮጵያዊ ራሱ አይመስሉም። አረቦች ቤት ስንገባ ራሱ አረቦች ከእነሱ ይሻላሉ። እነሱ እንደሚያደርጉን አረቦቹ አያደርጉንም። በጣም የሚገርም ነገር ነው የሚያደርጉት ሙስሊም ሆነው ማለት ነው። ኒቃብ ለብሰው ከኢትዮጵያ ሲመጡ እህቶቻችን ኒቃባቸውን አስወልቀው በግድ ሙስሊም ሆነው ማለት ነው።
እንደዚህ ንቃብ ለብሰሽ አንቺን የሚፈልግሽ የለም የሚቀጥርሽ የለም፣ አንቺን ልቀልብሽ ነው እንዴ ምን ላደርግሽ ነው እንዴ ብለው አስወልቀው እምቢ ካለሽ ደግሞ በጥፊ በእርግጫ ነው የምትመታው ማለት ነው። እነዚህ የሚያደርጉ እህቶች ወንድሞች አሉ እኮ፣ እነሱ ስለሽ አይጠየቁም። እቺ ልጅ ጥፋቱ የራሷ ነው። ማንም ጥፊ ካላስወጣቻት ለምን ጠፋች? እስካልጠፋች ድረስ በነጃት ስር ከሆነች ብትታመም እሺ ነጃትን ተጠያቂ እናደርጋለን። መጥፋት ደግሞ ህጋዊነት አይደለም። ስለዚህ አትጠየቅም ነጃት እህታችን እንሻላ አትጠየቅም። ግን እንደዚህ የምታደርጉ ሰዎች ሙስሊሞች የሆናችሁ አላህን ፍሩ። እኔ ይህን ነው ማለት የምፈልገው። ጀዛኩሙላሁ ኸይር።
ወይ ያኬ ሹክረን። ከላይ ቢንት ባባ መሰለኝ ያልተናገርሽው ቀጥ ሀሳብ ስጭና ሀሰን ኢንሻአላህ ሰላም ሀሳብ ስጭና ሀሰን ኢንሻአላህ ሰላም።
አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ናቸው። እንዴት ናቸው? እኔ ማለት የምፈልገው ነገር ቢኖር
አይሰማም ድምፅ።
እኔ ይቅርታ፣ ቆይ አንዴ ይቅርታ እህቴ፣ መናገር የምፈልገው ሙስሊም ሆናችሁ ደግሞ እዚህ ሀገር ላይ ደላላዎች ማለት ነው ከኢትዮጵያ ሰው ሲመጣ ቄብላ እንኳን የማታሳዩ አላህን ፍሩ። ወላሂ ለሰላት እንኳን ቄብላ እንኳን ማሳየት የማትፈልጉ አላህን ፍሩ። እንደዚህ የምታደርጉ ሰዎች ድምጻችንን ከፍ አድርገን ስናወራ የምከለክሉ የምታሳቅቁ ወላሂ አላህን ፍሩ። ብዙ ስቃይ ያለን እዚህ ነጃት ሰለምቴ ስለሆነች በእሷ ምናምን አይደለም። ክርስቲያኖችም ሙስሊሞችም ደላሎች የተባሉ እንድን ያየ ብቻ ነው የሚያውቀው። ያላየ ይሄ ነገር አይገባውም። ያያቸው ብቻ ነው የሚያውቀው። ሰዎቻችን እንኳን 30 ቢበድሉን ተመልሰን ቢሮ መሄድ እንደ መሄድ የሚያስፈራን ነገር የለም። በቃ ምክንያቱም እዛ ያለው ስድብ ዘለፋ በጣም ነው፣ እኔ እንጃ በጣም ነው የሚከብደው።
እሺ ነጃት ሀሳብ አለሽ ወይ? ሀሱ ቀጥል። ዘክላ ሀሱ ቀጥል።
አይቴል ማለት ነው። አይቴል በዛን ሰዓት ነበረ። አይቴል እናት ያለቻት ትደውልልኛለች። እማልዋሽሽ እውነቴን ነው። 2007 ላይ ነው። ከዛ ነይ ውረጅ አለችኝ። ወረድኩኝ። አይቴል ለምንድን ናት? ጥቁር ናት፣ ስስት ያለች ጥቁር ጥቁር ጉጥጥ ያለች ከሻ እንትን አይቴል ነች እኮ እኔ ስሟ ያች ነበረኝና ደውላ ነው ያለችኝ። መጣሁኝ እንዳየችው ተሰቀልኩ። ልታነቅ አንገቴ ላይ ትስብ እሪ ያለኝ ነው ውረጅ አለኝ። ጓደኛዬም አለቀሰኝ። በነገራችን ላይ ጓደኛ እየተከታተለችኝ ነው። እዚህ ብገባ ደስ ይለኛል ብትናገር። ታሪኩ በጣም ረጅም ነው እና ባጭሩ ነው የነገርኳቸው። እናቴ
ልጅነት እኮ እኔ ራሱ ማለት ነው እናቴ ልጅነት እንደዚህ ነው።
ነይልኝ አለችኝ። ወረድኩኝ፣ እናቴም ጋር ታረቅኩኝ። ከዛ ወዲህ መቀጣጫ ሆነ ልላችሁ ነው። እና እኔ ሰርግ ቤት ክጄ አላድርም። እውነቷን ነው የምትናገረው ነገር ማመን አለባችሁ አልኳችኋል። እንግዲህ ታዲያ እኔ ተጠይቅ
እንደው እንደ ብዙ ነገራት አሉ።
ግን
አዲያ እንዴት ነው ደመቁ? እንደው እንደሞቅሽ ሀገር አልጠፋም ደመቁ።
ኧረ አባቴ ልም ያልኩ ዘፋኝና ልም ያልኩ ጨፋሪ ነኝ። እንደው ወንዱን በጭፈራ ታዲያም ክርጥና ያደርኩት እንዴ ትቀልድ ያለ እኛ ጋር ዘፈን
አገር አላጠፋሽም፣ አገር አላጠፋሽም።
እንደው ወገቤና አንገቴ ያልኩህ አልሰራ ብሎ ነበረ። እውነቴን ነው የምልህ በጣም ጨፋሪና ዘፋኝ ነኝ። የሌለ እንደው ኧረ እንደ ጠጣ ሰው በለኝ። እኔ ማሙቆኝ እኮ ነው አንተ ጨዋታው እንደ መላና ያለ ጊዜ እንደው አልኩህ እንደ ሀገር ልጅ አለ። በነገራችን ላይ ኑርዬዋ በጣም ነው የማከብርህ። እንዲያው መላና ያለ ጊዜ አልኩህ እንዲያው ተወኝ ያለ እንዲያው ሰውነቴ ነው የሚንቀጠቀጠው። እንዲያው ሲዘፍን ጭፈራ በጣም እወዳለሁ በሱ በሙዚቃና ለዛ ነው።
ወይኔ እህቴ፣ አገር አላጠፋሽም፣ ጎድጓዲ መንደር አልወረዱም።
እኔም ጦኛ ጋር
እንደዛ አይነት ነገር የለም። እኛ እዛ መሀል ምንድን መሰለህ ቤተሰብም ስለሚኖር እንደዛ ያቁም ምንድን ነው ሽርጥ ይሸፈናሉ። ከንፈር ጨዋታ ነው በቃ እየወረዱ መጨፈር ነው እንጂ እንደዛ አይነት ነገር የለም። እኛ ጋር በጥልፍ ወይንም
ደመቁ ጥያቄ አለኝ በህግ አምላክ።
የኛ ውሃ ወይንም እንደዛ ነው አይፈልጉም።
ደመቁ
ዘይት